ያገናዘበ ስራ እንስራ። ይሄ በየሰፈሩ በየምኑ በጥላቻና መንደርተኛ በሆነ ነገር ላይ የሚራገጠው ነገር ከልኩ አያልፍም። የኢትዮጵያ ስኬት ማንም የሚያስቆመው ስላልሆነ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። የኔትወርኩና እዚህ ጋር የተያያዙ ነገሮች ስለረበሹ ብቻ ሙዴ ልክ አይደለም። ትናንትናም ዛሬም ማድረግ ያለብኝ ወይም መናገር ያለብኝን ያህል ተናገርኩ ወይም አስተላለፍኩ ብዬ ማለት አልቻልኩም። ሰዎች እስካሁን ድረስ ለመርህ እናወራለን። በቀይ ባህር ጉዳይም ያ የሚሆን ነገር ነው። የጠላቶቻችን ጩኸትና እርግጫ በሙሉ የስኬታችን ምስክር እንደሆነ አድርገን እንውሰድ። ኢትዮጵያ ትቀጥላለች። ምንም አል ምንም፣ ቱርክ ጋር ያለው እዛም የሚባል ምንም፣ የኢትዮጵያን የበላይነት የሚያረጋግጥ እውነት ይፈጸማል። ውሸት፣ ነውር፣ ኃጢአተኛ፣ ደም አፍሳሽ ደግሞ በሚገባው ዋጋውን ያገኛል። ወደ ጥልቁ የሚጣሉት የጥፋት ሰይጣኖች ወይም አጋንንቶች ሁሉ ወደ ጥልቁ ወደ ጨለማው ይጣላሉ። ለዛ ነው ነገ የሚያስከፍለን የኃጢአት ገንዘብ የኃጢአት ግብይት አንገቢ። ስንናገር ሀቁን ተናግረን በተቻለ አቅም በእኛ ምክንያት ሰዎች ከዳኑ ይዳኑ እንጂ በእኛ ምክንያት ግን እንዳይሰናከሉ እንጠንቀቅ ነው። የምናወራው፣ የምንሰራው፣ የምናየው ማንኛውም ነገር ግብይት ነው፣ ነገ የሚከፈለን። ነጋችን የሚሰራው ዛሬ ስለሆነ በእያንዳንዱ ውሏችን ነጋችንን የሚያሳምር ስራ ለመስራት እንትጋ። ጠቅላላ ትርጓሜው ይሄ ነው። ከዛ ውጪ መርህ ቀመር ምናምን ቢመጣ ሀገር እንደ ሀገር ሳይኖርን ሰው እንደ ሰው ሳንሆን ምንም ስለ ቀመር ባስተምር እዚህ ጋር ውሸት ነው የሚሆነው። ፖሊሲ፣ ህግ ምናምን የሚባሉትን ስትራቴጂዎች ቀመሩ እነሱን የዚህ ጋር አምጥቼ እንትን ብል never። ሌሎች ያመጡት ህግ ነው። እኛ ሰዎች ከሆን፣ እኛ ኢትዮጵያዊ ከሆን እንደኛ ለእኛ የሚበጀውን ነገር ብቻ ለማድረግ የሚያስችለውን ነገር እናደርጋለን። በዛ እንትጋ። ኢትዮጵያ ትቀጥላለች። ወደድንም ጠላንም ክፉ ከመሆን ራስን መጠበቅ ነው። ሰላም ሁኑ። አመሰግናለሁ።